ያናታን።
ያ ናታን።
Okay፣ እኛ ዮ የምንለው ተሳስተን ነው እንዴ?
ያ ናታን፣ ያ የሚለው እግዚአብሔር ነው። ናታን የሚለው ስጦታ ማለት ነው። Personal divine የሆነ ስም ያ የሚል ስም አለው እዛ ላይ።
ዮናታኖች በደንብ ስማችሁን እንደገና አጥኑ እና በጋዜጣ አሳትማችሁ ወደ original ነገር ብታሸጋግሩ ያንን divine translation እና represent የሚያደርገውን glory ውሰዱ ተብላችኋል።
ወገዘአ ብሔረ ኩሉ እፍለ ይላል እነ ግዕዝ ላይ ወይ ደግሞ Hebrew Semitic ላይ ስናመጣው ያንን ቋንቋ ይመጣል።
ከወደ አይሁድ ቤት ነው የዘር ሐረግህ የሚመዘዘው።
ያሁድ እግዚአብሔርን የሚያመሰግኑ ህዝቦች ማለት ነው።
Every tribe comes from Judah ካል ከዛ ነኝ ብለህ በተዘዋዋሪ ከእንጀራ ጋር ከእግዚአብሔር የተሰጡ ስጦታዎችና ለምድር ዓላማ ያለባቸው ሰዎች ናቸው በምድር ላይ የሚወለዱት እንጂ ድንገት የተገኘ ማንም ሰው የለም።
No, no, እንደዛ የለም፣ የለም።
አለበለዚያ የቤተሰቦቻችን ጎልጎላችን፣ የአካባቢያችን ዓላማ ዓላማችን፣ የማህበረሰባችን እሴት እሴታችን ይሆንና ከመለኮት ዓለም የወደቀ፣ ከዚህ ዓለም ጋር የተጋባና ወዴት እንደሚሄድ የማያውቅ ግን ሲንቀሳቀስ የሚኖር ከንቱ ህይወት ነው የሚያተርፍ። ምን ተሰምቶሽ እንደሱ አልሽ?
ጥያቄ ሳይሆን እንዲህ እንደዚህ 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 ነው ብዬ እንደማስተዋወቅ መንገድ ነው እንጂ እኔ ጨርሼ የመጣሁት።
ማስፈቀድ ጋር አልሄድሽም?
አልሄድኩም።
ግን እንደምታገቢው ምናምን ነገር የሆነ ነገር የደነገጥሽበት ያሰብሽው ምልክት ያገኘሽበት ነገር ነበር?
ክርስቶስ በምድር ላይ ሲመላለስ he look like you ነው የምለው።
With Pastor Kasahun Lemma.
የተወደዳችሁ የግሎሪ ዞን ሚዲያ ቤተሰቦች፣ አድማጭ ተመልካች ኢትዮጵያውያን፣ ኤርትራውያን ጸጋ ይብዛላችሁ። እንደገና ደግሞ ተመልሰን መጥተናል። ዛሬ በልዩ ዝግጅት ከአንድ ከተወደደ ቤተሰብ ጋር እያደረግን ያለነውን ቆይታ በተለያየ አይነት ገጽ ለእናንተ ተደራሽ እያደረግን ነው። እየተባረካችሁ እየተደሰታችሁ እንደሆነ እናምናለን። እኛ ደግሞ አንድ ግብዣ ለእናንተ አለን። ቻናላችን ለብዙዎች ሚሊዮኖች በረከት መሆን እንዲችል ቪዲዮውን like በማድረግ፣ ሀሳብ አስተያየቶቻችሁን በመጻፍ፣ ማበረታቻዎቻችሁን በመጻፍ፣ እንዲሁም ለቻናሉ እንግዳ የሆናችሁ ወገኖችና ድንገት በሚመስል ሁኔታ ከኛ ጋር የተገናኛችሁ subscribe በማድረግ የደወል ምልክቷን በመጫን ደግሞ ቤተሰብ እንድትሆኑና አብራችሁ እንድታገለግሉ ከወዲሁ የከበረ ጥሪዬን አቀርባለሁኝ። እንዲሁም ደግሞ እግዚአብሔር በልባችሁ ውስጥ አስቀምጦ ልታግዙ አገልግሎታችንን አብራችሁ ደግሞ ልታገለግሉ ባላችሁ ፋይናንስ አቅም አብራችሁን መሆን የምትፈልጉ ከሆነ ባረጁ ካሜራዎች እና በተለያዩ የማይመጥኑ በሚመስሉ የስቱዲዮ እቃዎች ያለንን አገልግሎት ከፍ ባለ ደረጃ ለማሳደግ እንፈልጋለንና የ GoFundMe account እዛው ላይ ተለጥፎላችኋል። በስልክ ቁጥሮችም እየደወላችሁ ልታገኙን ትችላላችሁ። እንዲሁም የእግዚአብሔርን መንግስት በላቀ ሁኔታ እንድናገለግል አብረን እንድንሰራ የከበረ ጥሪዬን አቀርብላችኋለሁ። ጸጋ ይብዛላችሁ። ወዳችኋለሁ። እንግዶቼ አሁን ቅድም ብቻሽን ነበር የቀረብሽው። ሰው ብቻውን ይሆን ዘንድ ደግሞ ጥሩ አይደለም። መክበስ specially ካገባ በኋላ ሳያገባም ተብሎ መጽሐፍ እንደተናገረ ጌታ የትዳር አጋርን ሰጥቶሻል። ዘማሪ ቤተልሔም ዳንኤል፣ እንዲሁ ደግሞ በመካከላችሁ እግዚአብሔር ደግሞ ሌላ ስጦታ ጨምሯል።
አዎ፣ ልጅ አለን።
ልጅን ሰጥቷችኋል።
አዎ።
የልጃችሁ ስምም ደግሞ በዕብራይስጥ ነው የወጣው ነው።
እሱ ቢናገር ጥሩ ነው።
የዕብራይስጥ ስም ነው።
አዎ።
Unique name ስለሆነ እና ስለዚህ እንኳን ደህና መጣሽ አንቺን ስላልኩኝ እንኳን ደህና መጣህ አንተን ከማለት ልጀምርና እስኪ ራስን አስተዋውቀን።
አዎ።
ሰላም ለእናንተ ይሁን። እኔ ዮናታን እባላለሁ።
ያናታን።
ያ ናታን።
Okay፣ እኛ ዮ የምንለው ተሳስተን ነው እንዴ?
እሱ እንመጣለን፣ ምን ችግር አለ?
እንመጣለን።
ያናታን በዕብራይስጥ ነው፣ በ Aramaic።
አዎ፣ title አለው። የስሙ authority ስም አለው። የ authority ስም ማለት ደግሞ ሰጪና ገዢ የሆነው ስም፣ መለኮታዊ ስም፣ personal divine የሆነ ስም ያ የሚል ስም አለው እዛ ላይ።
ያ።
ያ የሚል አለ። አዎ።
Okay፣ ያ የሚለው የመለኮትን representativity እሱን የያት የተሸከመ ነው ማለት ነው።
አዎ፣ ያን ራሱ ያ የሚለውን ድምፅ ካመጣን እዛ ላይ ያናታን ይላል። ያናታን ማለት በእኛ በቋንቋችን መልክ ስናየው ስጦታ፣ የእግዚአብሔር ስጦታ፣ እግዚአብሔር ሰጠ ይላል። ለአንድ purpose ሰጠ። በሌላ መልክ ደግሞ እግዚአብሔር የእግዚአብሔር ስጦታ ነው ትላለህ። ሁለት ነገር ናቸው ማለት ነው። ግን ያው ውስጥ ገብተህ እንትን ስትል ደግሞ ብዙ ነገር ማውጣት ይቻላል ማለት ነው። እና ስጦታ ብቻ የሚለው ሳይሆን ቅድም እንዳልኩት የ authority ስም አለ። Divine የሆነ፣ unique የሆነ፣ share ም የሌለው፣ holder የሌለው፣ ራሱ በራሱ የሆነ ስም፣ ነጠላ ስም አለ። የእግዚአብሔር የምንለው ስም ማለት ነው። በአማርኛችን እግዚአብሔር እንላለን። እግዚአብሔር የሚለውን ቃል ነው የምንጠቀመው። ያው ከዛ ያ እግዚአብሔርም እኛም ያንን ስም ትርጉም አላገኘንም። በሰዋስው ግን ስም አለን ማለት ነው። ያንን ስም ደግሞ ትወስደናል። እግዚአብሔር የሚለውን ቃል ነው። ወገዘአ ብሔረ ኩሉ እፍለ ይላል እነ ግዕዝ ላይ ወይ ደግሞ Hebrew Semitic ላይ ስናመጣው ያንን ቋንቋ ይመጣል። ያው እግዝ የሚለው ገዢ ማለት ነው። ብሔረ ሁሉ፣ ሁሉም የዘር አሌት ማለት ገዢ ነው። Unique ነው፣ translate ነው፣ I like it, so እግዚአብሔር ማለት ነው ማለት ነው። ግን roughly ስንመጣ ደግሞ ራሱ ፈጣሪ፣ የሁሉንም ስጋ ለባሽ አምላክ የሆነው ፈጣሪ ለሰዎች ልጆች ስሙን ሰጥቷል። ያ ስም እናገኘዋለን፣ በነጠላ definition እናገኘዋለን። እንዳለ ያ የሚለው ስም እናመጣለን፣ ወይ ደግሞ the የሚለውን ቃል ለማምጣት ሀያ እንላለን። Which is አልተለመደም በእኛ፣ ምንም ችግር የለም። ግን ያው ስለጠየከኝ ስሙ እንደዛ ይመስላል። ያ ናታን፣ ያ የሚለው እግዚአብሔር ነው። ናታን የሚለው ስጦታ ማለት ነው። እና ሁለቱ combination የያዙ ናቸው። የእግዚአብሔር ሰጠ የሚለው በአንድ በኩል ይመጣል። ገልብጠን ስናነበው እግዚአብሔር ስጦታ ደግሞ
ዮናታኖች በደንብ ስማችሁን እንደገና አጥኑ እና በጋዜጣ አሳትማችሁ ወደ original ነገር ብታሸጋግሩ ያንን divine translation እና represent የሚያደርገውን glory ውሰዱ ተብላችኋል። ስለዚህ በዚህ ደረጃ ቅድም ስትተነትን ዘማሪ ቤቲም በጣም እየገረመኝ ነበርና እንደዚህ የተነተነ በግሎሪ ዞን ስሙን እንዲህ የተነተነ እናቴ ከወለደችኝ እኔ ሰምቼ አላቅም። እና በጣም best way ነው ያቀረብከው። ለምን ስሞች ትርጉም አላቸው፣ ትርጉማቸውም ደግሞ መዳረሻ አላቸው እና በጣም ድንቅ በሆነ መንገድ ነው ያመጣኸውና thank you so much።
Welcome። አመሰግናለሁ።
የሚገርመው እንግዲህ ይህንን ስም ስትተነትንልን ከየት እንደሆንክ እንጠረጥራለን።
ከዚሁ ከእግዚአብሔር ነኝ፣ ከዚች ምድርም አለው ማለት ነው። አባባልህን ካሰፋልኝ ትንሽ መተርጎም እንችላለን፣ ግን ምንም ችግር የለም። እኔው እኔው ነኝ። ያው እዚህ ምድር ያለው ሰው ነኝ። ስጋና ደም ያለኝ ሰው ነኝ። በዚች ምድር ምኖር ነኝ። Present ደግሞ የእግዚአብሔርን መንግስት present ለማድረግ በእግዚአብሔር አጀንዳ ውስጥ የተወለድኩ፣ ከዓለም መፈጠሩ በፊትም የተወለድኩ ሰው ነኝ እኔ። ለዚህ purpose እዚህ እግዚአብሔር በምድር ላይ አለን እና እዚህ ምድር እስካለን ድረስ ወደ አምላካችን እንጠጋለን። ልክ እንደ ማግኔት ማለት ነው። ከተጠጋም በኋላ የእሱን ሀሳብ ያ ተጋርዶ የነበረው፣ ተደብቆ የነበረው አጀንዳ ይወጣል፣ በእኛ ላይ እየለመለመ ይሄዳል። በዛ ልክ ደግሞ ወደ እግዚአብሔር እየተጠጋ እንሄዳለን ማለት እውቀት እየፈለፈለች ትሄዳለች የሚለው አንዱ ነው እና ከኛ አይደለም፣ ሁሉም ሰው አንድ ነው። እግዚአብሔር define ሲያደርግ የሁሉም ስጋ ለባሽ አምላክ ነኝ ነው የሚለው። ስለዚህ የሁሉም የስጋ ለበስ አምላክ ነኝ።
ከወደ አይሁድ ቤት ነው የዘር ሐረግህ የሚመዘዘው?
Okay፣ እንደዚህ አድርጌ ብገልጸው ይመረጣል። Personal ስለምጠይቀኝ ማለት ነው። ብንተነትነውም አንዳንድ ነገር ጠቃሚ ነገር ካለ ለሰዎች የሚጠቅም ነገር ብንሰጥ ይመረጣል የሚለውን ሀሳብ በመውሰድ በዛ መልክ ብመለስ ይመረጣል ማለት ነው። አንዳንድ ሰዎች ያ ለምንድን ነው የምታተኩረው የእግዚአብሔር ስም ላይ ይላሉ። Well፣ ማንም ሰው የእግዚአብሔርን ስም ማተኮር አለበት። መጽሐፋዊ መልክ ነው፣ መዳሰስ ነው። አላየነውም፣ ማየትም ይገባናል ካላየን ማለት ነው። አይሁዳኖች ስላልክ ነው። አይሁድም የሚለው ቃልም ከመጣ spiritual እንዳልኩ ነው። Flesh ሁሉም የሁሉም flesh አምላክ ነው። ስለዚህ flesh የሚለውን ቁጭ አድርጌ በ spiritual መልክ ጠቃሚ የሆነውን መናገር እፈልጋለሁ። በ spiritual መልክ ስንመጣ ይሁድ የሚለው ስም፣ ያሁዲም የሚለው ስም ምን ማለት ነው? ያሁድ ነው የሚለው Praise those who እነዚህ እግዚአብሔርን የሚያመሰግኑ ህዝቦች ማለት ነው። ቃል በቃሉ ማለት ነው። Which is ሊያና እንትኖች አሉ፣ ሊያና ራሄል ስም ይወጣጣሉ እና ካላቸው circumstance ም የእግዚአብሔር መንፈስ በእነሱ ስም ስላለ ከ amount ኡ ካላቸው ጉዳይ ጋር የተያያዘ ግን ስሙንም ቁጭ አድርገዋል እግዚአብሔር በእነሱ አፍ ስላስቀመጠ ማለት ነው። እና እግዚአብሔርን የሚያመሰግን ማለት ነው። አየህ፣ ያሁድ ነው የምለው። አሁን ያሁድ ካልኩኝ ያሁድ ነው። ያሁዲም ስል ደግሞ ብዛት ያለው ነው የማመጣው ጀነራል ማለት ነው። ያሁድ ግን በሌላው ግን Jewish ይሏቸዋል። የተቀጥሎ ስም ነው እንጂ Jewish የሚለው ቃል በቃሉ የለም መጽሐፍ ቅዱስ ውስጥ። ይሁዲም አለን። ሁላችን የክርስቶስ ከሆን የእግዚአብሔር ነን። ስለዚህ we are spiritually እዛ ፓኬጅ እየገባን ነን። ይሁዲም የሚለው ላይ ለማለት ፈልጌ ነው። Spiritual ምሰጥ ይሻለኛል። ስጋው ምንም ጥቅም የለውም። ጊዜ ሳናጠፋ this is my የመጽሐፍ ቅዱስ እንደዛ ስለሚያሳይ፣ ምክንያቱም የስጋ ነገር ሁል ጊዜ ስጋ ነው። መሬት ጥለን ነው የምንሄደው። ዝና ታሪክ ያልፋል፣ ዘሮች ያልፋሉ፣ ይወላለዳሉ። ግን የሰማያዊ ነገር ግን አያልፍም፣ ዘላለማዊ ነው። ያ ሰማያዊ ደግሞ ምንድነው? የክርስቶስ ዘር ነው የሚለው። እንደ አዲስ ኪዳን አማኞች we have tribe. Our tribe is Judah, the Judah, the head of the Jude, የይሁድም ወይ ደግሞ የ Jewish ወይ የይሁዳኖች head የሆነው ማን ነው?
Already you told us you are coming from that side.
No, Yeah,
One way or another. ነገርከን ማለት ነው። Every tribe comes from Judah ካልክ ከዛ ነኝ ብለህ በተዘዋዋሪ ከእንጀራ ጋር
No, እንደዛ የለም፣ የለም። No, ሚስጥር የለም፣ ሚስጥር የለም አልኩ እኮ። አሁን ብትጠይቀኝ እንደ ሰው ኤርትራዊ ነኝ፣ ኢትዮጵያዊ ነኝ ማለት እችላለሁ። ይሁዳዊ ነኝ ማለት እችላለሁ። That's my በ title እንደዛ አድርጌ ቁጭ አድርጌ እዘጋዋለሁ። እኔ አንድ እንትን አለኝ፣ ታሪኮችን ወደ ኋላ መመለስ ስለማልፈልግ ነው።
በጣም በጣም እሱን እኔም አከብራለሁ።
ጠቃሚ የሆነውን ነገር አሳልፋለሁ። የሚሰማ ጆሮ ደግሞ ጥቅም ይወስዳል። ለደከመው ማበርታት፣ ተስፋ ለቆረጠው ተስፋ መስጠት፣ knowledge ለሌለው knowledge ማስታጠቅ ነው። ይህን ሀሳብ ስላለኝ ነው ከጊዜ አኳያ
በ simplicity እንደ way ነው የጠየቅኩት እንጂ You have right just to tell us what you like to tell us.
ምንም ችግር የለም። አዎ፣ በምድራዊ ኢትዮጵያውም ነኝ ኤርትራዊም ነኝ ማለት ይቻላል።
ከእግዚአብሔር የተሰጡ ስጦታዎችና ለምድር ዓላማ ያለባቸው ሰዎች ናቸው በምድር ላይ የሚወለዱት እንጂ ድንገት የተገኘ ማንም ሰው የለም። እና ከዛ በኋላ በጣም በሚገርመው ነገር ትልቁ ዓላማ ውስጥ ደግሞ በክርስቶስ ስንሆን የምንገባበት ደግሞ ያንን ወደ grand goal of ይሄ የእግዚአብሔር ወደ ትልቁ ግብ የሚያሻግረንን ነገር ደግሞ በክርስቶስ ስንሆን እናገኛለን። አለበለዚያ የቤተሰቦቻችን ጎልጎላችን፣ የአካባቢያችን ዓላማ ዓላማችን፣ የማህበረሰባችን እሴት እሴታችን ይሆንና ከመለኮት ዓለም የወደቀ ከዚህ ዓለም ጋር የተጋባና ወዴት እንደሚሄድ የማያውቅ ግን ሲንቀሳቀስ የሚኖር ከንቱ ሕይወት ነው የሚያተርፈው ሰው። So በክርስቶስ የመሆናችን ትልቁ ትሩፋት ይሄ ስለሆነ፣ okay፣ እንዴት ዘማሪ ቤቲን አገኘህ እና በመዝሙሯ ተገናኛችሁ፣ በራእይ ተገናኛችሁ እና ይሄ እንግዲህ አሁን የልጅ ትሩፋት መጣ፣ አብራችሁ እያገለገላችሁ ነው፣ ቤተሰቡ ሁሉ አገልግሎት ላይ ነው ያለው እና እስኪ tell us about እና ስለ ባለቤትህ ንገረን እስኪ በውስጧ ስላለው ጸጋ፣ ያንተም testimony በዚህ ውስጥ important ስለሆነ encouragement ህ በጣም ወሳኝነት ስላለው ማለት ነው።
ሰው ራእይና ህልም ይኖረዋል። ራእይና ህልም ከሌለው መጨረሻው ጥሩ አይደለም እና የእግዚአብሔር ሀሳብ መልካም ደግሞ እግዚአብሔር የሚያስብልን ሀሳብ መልካም ነው። ሰውን ብቻውን እንዲኖር ደግሞ ጥሩ አይደለም ይላል። ስለዚህ ረዳት ያስፈልገዋል። በጉዞ ላይ ብዙ ነገሮች አሉ፣ ውጣ ውረዶች አሉ። ትሄዳለህ፣ ግን እግዚአብሔር የሚያዘጋጅልህን ለማየት የተዘጋጀልህን ነገር ለመውሰድ ሁል ጊዜ ዝግጁ መሆን አለብህ። እግዚአብሔር ጋር መተላለፍ እንዳይኖር ማለት ነው። በዚህ መልክ ጉዞ ላይ ነበርኩ ማለት ነው እኔም ራሴ። እና መጨረሻ ወደ ሀሳቤ ለጠየቀኝ ጥያቄ ላይ ማለት ነው፣ ከዕለታት አንድ ቀን ወደ ኢትዮጵያ መጣሁ። ውጭ ነው መቀመጠው እኔ።
መጥቼ ማለፍ ስላለብኝ በዛ አካባቢ ማለፍ አለብኝ። እኔ ቤቲን ጋር አንተዋወቅም። ግንኙነት በአንድ ሰፈር ላይ አይደለንም። በ worship አንድ እንትን ላይ ቤተክርስቲያንም የለም እንደዛ አይነት ነገር። እኔ የምንቀመጠው ሌላ ሀገር ነው፣ እሷ የምትቀመጠው ኢትዮጵያ ውስጥ ነው። እኔ ከኢትዮጵያ ውጭ ነው የምቀመጠው። መጣሁኝ ለአንድ purpose። በዚህ purpose ስመጣ የእግዚአብሔር ሀሳብ ሆኖ በእነሱ ቤት ላይ ማረፍ አለብኝ። እግዚአብሔር ያንን መንገድ አዘጋጀልኝ። Connection bridge አገኘሁ ማለት ነው። እና በዚህ bridge ውስጥ እያለፍኩ መሄድ ስላለብኝ ከኢትዮጵያ ደግሞ ሌላ ሀገር መሄድ አለብኝ፣ መቀጠል አለብኝ። እና መንገዴ በዛ መልክ ተዋወቅኳቸው፣ ተቀበሉኝ፣ አስተናገዱኝ። በዛ መልክ ደግሞ ወደሚሄድበት ሀሳብ ወደሚሄድበት መንገዴ መቀጠል ስላለብኝ ሌላ ሀገር መሄድ አለብኝ። ቀጠልኩኝ። ስመለስ ግን በዚሁ ማለፍ አለብኝ በኢትዮጵያ። ያ ሀሳብ ነበር እኔ ላይ ማለት ነው። እና በዛ አማካኝነት ከዕለታት አንድ ቀን እጸልይ ነበረ። መንገድ ላይ ብዙም ሰው ማቀው የለኝም እዚህ ሀገር ውስጥ ከወጣሁም ብዙ አመታቶች አመታት አመታት ሆነዋል አልኩ ማለት ነው። ጊዜዎች ሂደዋል፣ ሰው የለም። So how I can transform በዛ እንዴት አልፋለሁኝ? የማውቀው ሰው የለኝም። ከኮሚኛ community ደግሞ ወጣ ብያለሁ ትንሽ። ስለዚህ ምን ማድረግ አለብኝ ብዬ አንድ ቀን የሆነ የእግዚአብሔርን ቃል መጽሐፍ እጽፋለሁኝ። አንዳንድ ሰዎችን commentary የ biblical የሆኑትን ጽሁፎች share አድርጋለሁ። እንግዲህ መውሰድ የምትችሉ ሰው ውሰዱ፣ መልካሙን ሀሳብ ውሰዱ ነው የምለው፣ ሌላ የለኝም። እና salvation የሚለው ላይ ነው most ማተኩረው፣ የመዳን ሰው መዳን እንዳለበት ያንን ብቻ ነው share ማድረገው፣ ሌላ የለም እዛ page ላይ። እና ከዕለታት አንድ ቀን እዛ page ላይ የሆነ ነገር እግዚአብሔር bridge ነው፣ bridge አለ፣ ለእኔ የሚሆን መንገድ አለ እና በዳመና ላይ በሰማይ ላይ መንገድ አለኝ የሚለውን ጥቅስ context ኡን እያስተነተንኩኝ ያንን context share አደርግ ነበር ጽፌ። So በዛ moment ላይ ግን እሷ መጣች ማለት ነው። በ chat which is የእግዚአብሔርን ቃል እንቀባበላለን ሁሉም እና ቢሊየን ብዙ ሰዎች አሉ፣ ይተላለፋሉ። ግን for some reason አይታው ያንን context መልስ ሰጠች። በዛ context መሰረት ማለት ነው።
ምን ላይ ነው?
ፌስቡክ ላይ።
የፌስቡክ platform ላይ።
ፌስቡክ platform ላይ ያለኝ mostly ቃል የእግዚአብሔርን ቃል ብቻ ነው። ሌላ አታገኝም። እዛ የኔ public room ላይ ከገባ በሰፊ ነው። ግን የራሴ እንትን ላይ ስትገባ ግን ሌላ አታገኝም። በጥቅሶች የተደረደሩ ጽሁፎች ናቸው፣ ሌላ የለም። እና እዛ ላይ comment ሰጠች ማለት ነው። እና እኔም ጸሎት ላይ ነኝ ያለሁት። ያንን comment አየሁኝ። God's great ብዬ ጻፍኩ ማለት ነው። በዛ አንድ ሁለት አንድ ሁለት እንትን አልኩኝ። ከዛም ጸሎት ላይ ሀሳብ አለሁኝና እሷ ደስ ብሏት ማውራት ፈልጋለች። በዛ context ውስጥ ተመስጣ ማለት ነው። እኔም ጸሎት ላይ ነኝ ያለሁት፣ ግን አያለሁኝ በተለያየ መንገድ ቴሌፎን ፊቴ ነው ያለው። Desk አሁን እንዳንተ እንዳረከው office ኦች አሉኝ። ቁጭ አድርጌ ነው እንትን ምለው ማስተነት ነው። በዚህ ጽፋለሁ፣ በዚህ ማስተንተን፣ በዚህ አነባለሁ። Library ዎች ነው። እና በዛ መልክ መረጥኩኝና ችን ልጅ አላቃትም ልመለስ ብዬ መለስኩኝ። መልስ መስጠት አለብኝ እና ይቅርታ ብዬ ለጻፈችው commentary በጣም መመለስ late ሁኛለሁ፣ ግን ያው መመለስ አለብኝ። ኦንላይን ነበረች፣ reply አደረገችልኝ። እና እንግዲህ እሷ በዛን ሰዓት ጾም ላይ ነበርኩና አይዞሽ ይቅርታ አልመለስኩልሽም ብዬ መልስ ነው። እሷ ደግሞ የኔን የጸሎት ምላሽ ሀሳብ ውስጤ ያለውን የመንገድ ጉዞውን ምላሽ ጸሎት መልክ አመጣች ማለት ነው። That is divine connection ለእኔ አንድ አይዞ አዎ እግዚአብሔር መልካም ነው ጎዳናም አለው የሚለውን ሀሳብ አመጣች። ሰማኋት። ከዛ በኋላ በቃ አየኋት። So I have to search the person who I'm talking ማን እንደምናገር ማየት ስላለብኝ ብዙ ሰዎች ስለሆኑ go back ብዬ ማየት አለብኝ። Profile check up አድርጌ መጣ። የተወሰነ ደቂቃ አየሁኝና reply አደረኳት። አይቻታለሁ፣ ግን ብዙ አላወራሁም ከሰው ጋር ማለት ነው። አየሁና ተመለስኩኝ። ከዛ መሻ አደረ። ጠዋት ላይ የሆነ ቃል share ሳረግ እዛ share ላይ ደግሞ መልስ ሰጠችኝ ማለት ነው። Hi ብላ የራሷን comment ቁጭ አርጋ ከዛ ውስጤ እቺ ልጅ ማናገር እንዳለብኝ አያለሁኝ። የውስጤ ነው የምሰማው እኔ ብዙም አላናገርም ሰው ማናገር አለብኝ ብዬ message ን ከፈትኩና አናገርኳት፣ አወራኋት።
አለው እንደነሽ እግዚአብሔር ባርክሽ አልኳት። እንደዚህ እንደዛ አልኳት። አዎ አሁን ደግሞ እኔ ትንሽ busy ስለሆንኩ ነው እና በቃ ብዬ ሳር ምን ችግር የለም አልኳት እና እግዚአብሔር መልካም ነው ጎዳና ይከፍታል ብላ ነገሮችን ያላየኸውን የምታይበት መንገድ አለ ያለች ታወራለች። እና just pray የማደርገው እኔ መንገዴን እንዴት አድርጌ እሄዳለሁ ነው። የዛን አይነት ሀሳብ አመጣች። ወሬ የተከፈተ። ከዛ አሁን አዲስ አበባ እሄዳለሁ። የት እንትን እንዳልኩ አላወቁም። Profile check up አድርጌያለሁ። Mostly ግማሹ የተለያየ ሀገር ይሰጣል። የት ነው የሌለ እንደዚህ እንደዚህ ነኝ roughly detail የለም እና close ነው፣ private ነው፣ it's good። እና የእሷ አያዋለሁኝ አዲስ አበባ ነው የሚል ያለው፣ it's good። አዎ ሰው የለኝም እንጂ አዲስ አበባ መምጣት ፕላን አለኝ። አሁን ስትናገሪ እንትን ነው ያ ነው ስላት ምን ችግር አለ፣ ቤቱ ክፍት ነው። አባቴ ፓስተር ነው፣ እናቴም አገልጋዮች ናቸው፣ ወንድሞችም አሉ። ሄድ እረፍት ከፈለክ welcome፣ ቤታችን የእግዚአብሔር ቤት ነው፣ welcome አለችኝ።
Wow.
Simple.
ምን ተሰምቶሽ እንደሱ አልሽ?
እኔ ምንም ተሰምቶኝ ሳይሆን ቤት ውስጥ እንግዳ የመቀበል ባህል አለ እኛ ቤት ውስጥ ማለት ነው። እና ከዛ ከሱ በፊት ከአንድ ወር በፊት ደግሞ አንዲት ሴት አለች እንደዚሁ ህልም አይቼ እሷ እኛ ቤት መታ ህልም አየሁ ከኛ ጋር ምሳ እየበላ ምናምን አየውና ነገርኳት። በዚህ በዚህ ጊዜ ልመጣ አቅጃለሁ፣ ብዙ ማርፍበት ቦታ አለ፣ ግን እናንተ ጋር ነው ማርፈው አለችኝ። እሷ መጣች። አንድ ወር ሙሉ እንደ guest house ነው ቤት ውስጥ ተቀምጣ ሄደችው። ያ trend አለ። እሱ ደግሞ እንደዛ ሲለኝ ውስጤ right ነው የሰጠው። በቃ ምንም አይነት ጥያቄ ከየት ነው የመጣው ማን ነው የሚል ነገር የለም። ለምን እንደ መጀመሪያ ለመቀበል ምንም አልከበደኝም። እንደዚህ ጨርሼ ነው ደግሞ መጣው ቤተሰብ ጋር ለማማከር ማለት ነው። ችግር የለም ጨርሼ መጥቼ ቤተሰብ ጋር ደግሞ ጥያቄ ሳይሆን እንዲህ እንደዚህ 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 ነው ብዬ እንደማስተዋወቅ መንገድ ነው እንጂ እኔ ነኝ ጨርሼ የመጣሁት።
ማስፈቀድ ጋር አልሄድሽም?
አልሄድኩም።
እንደ አዛዥ ነው የሄድሽው።
አዎ እንደዛ ነው የቤቱ ባህል።
እርግጠኝነት ውስጥሽ ተሰምቶሻል።
አዎ።
ግን እንደምታገቢው ምናምን ነገር የሆነ ነገር የደነገጥሽበት ያሰብሽው ወይም ደግሞ ምልክት ያገኘሽበት ነገር ነበር?
ምልክት ያው የእግዚአብሔርን ቃል ስናወራ በጣም ማለት ውስጣችን በጣም connect ስለሚያደርግ personality ውን ገና ሳላየውም ውስጤ ተቀብሎታል። ግን እዚህ ደረጃ ይደርሳል የሚል ድምዳሜ ላይ አልደረስኩም። ግን ውስጤ accept አድርጎታል። This is my type የሚለውን ማለት ነው። ከዛ ግን ለማየት ለመዳሰስ ለመተዋወቅ ነው ከዛ በኋላ።
ወደ አንተ ልመለስ።
ያው ተነጋገርን። ከዛ welcome የሚለውን ሰጠችኝ። Welcome ምን ችግር አለ አልኳት። አዎ እና የት ነው የምትኖሩት ብዬ ጠየቅኩ ማለት ነው። እኛ አዲስ አበባ ነው የምቀመጠው ስላለችኝ okay እና እስኪ እና በዛም ተጨማሪ ካለ ደግሞ guest house ም ካሉ ነፃ ያለ ብዙ ጫጫታ የሌለበት ነገሮችን እስከማስተካከል የኔን ጉዳይ የሚሄድበት jump አድርጌያለሁ እዛ ላይ መንገዴን የሚሄድበት ቦታ እስከማስተካከል መጥቼ ነገሮችን እስከማስተካከል የምቆይበት ቢገኝ ምንም ችግር የለም። Guest house ም ማግኘት ይቻላል፣ ግን አያስፈልግህም። አባትና እናት ያሉ ወንድሞች room አለን ሰፊ፣ አንተ የእግዚአብሔር ሰው ነህ፣ you welcome አለችኝ ማለት ነው። ሁለተኛ ላይ እሺ አልኳት። ሁለተኛው ቀን አልፎ ሶስተኛው ቀን ላይ ነው አባትና እናቷን እንድታገናኘኝ willing እና አባትና እናቴም ሊያገኙ ይፈልጋሉ ሰላም ሊሉ አለችኝ ማለት ነው። Directly okay ብዬ ሰላም አልኳቸው። እነሱም ደግሞ welcome የሚለውን ሀሳብ ሰጡኝ ማለት ነው።
ልክ እግዚአብሔር መንገዴን አቅንቶልኛል እንዳለው እንደ አብርሃም ሎሌ ለአንተም ለእግር ውሃ ምግብም ለግመሎቹም ገፈራ አለልን።
እዛ ሆነ መጣሁ። እነሱ ቤት አረፍኩኝ። Flight ላይ መጣሁ። ከ airport ተቀበሉኝ። አላቃቸውም፣ አይቻቸውም አላቅም። በመልክም ማንኛውንም ሰው እሷንም በስዕል ነው እንጂ አይቻት አላቅም። በስዕል ስለ የ profile ስዕል ስላለ ነው አለቀ። ከዛ ውጭ አይቻቸው አላቅም። እና መጣሁ። በሳምንቴም ወደዚህ መጣሁ ማለት ነው።
Bold move.
መጣ move አረኩኝ። ነገሮችን ማድረግ የሚገባኝን እነሱን በጸሎት support አደረጉኝ። አንዳንድ ነገሮችን መሄድ ስላለብኝ ሄድኩኝ። የመጣሁበት ጊዜ የኮቪድ ጊዜ ነበር። መሄድ የሚገባኝ destination ቦታ ላይ ደግሞ ለመሄድ በጣም አስቸጋሪ ነበር።
እና chaotic ቦታ ነበር ማለት ነው። በዛን ሰዓት በጣም የተጣበበ ነገሮች ነበሩ። ግን እግዚአብሔር ረድቶኝ ወደዛ ቦታ ሄድኩኝ። ከዛ እዛ ደርሼ ስመለስ more ቆየሁኝ ማለት ነው። የወር የሚሆን ቆየሁ እዚህ መዝናናት እነሱ ጋር ማለት ነው። አብረን ቆየን፣ እግዚአብሔርን አመሰገን። ምክንያቱም ነገሮች ተሳካሉኝ፣ ማየት የምፈልገው ነገር አይቼ መጣሁ family ዎቼ ማለት ነው። በዛ መልክ ወሬ አንድ ሁለት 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 አወራን፣ ተጫወትን። የእግዚአብሔርን ቃል አባቷን እናቷም አሉ ቁጭ አድርገው የእግዚአብሔርን ቃል exchange የሚለውን እናምጣ ብለን exchange ማድረግ ነው። እና night and day የዛን ሳምንት እዚህ ለኛል 2-3 ሳምንት የእግዚአብሔርን ቃል challenge የሆነ discussion ነው የምናደርገው፣ እርስ በርሳችን እንድንተናነጽ ማለት ነው። እዚህ የራሳቸው movement አላቸው። እኔ ደግሞ ከውጭ የመጣሁ movement ነው ያለኝ እና ትንሽ የእግዚአብሔርን ቃል ማዋሃድና ማገናኘት ትንሽ ለየት ይላል እና ከዛ ያለውና እዚህ ያለው አንድ ነው፣ ግን መቀባበል exchange ለማድረግ ያው ፓስተር ጋር ሌሊት ቁጭ ብለን ሌሊቱ ሙሉ እናቷም አሉ ቁጭ ብለን እናወራ ነበር ማታ ማለት ነው።
That's good። እና በዛ ጊዜያቶች ውስጥ immediate confirmation አገኘህ?
Okay, that's good። ለጥያቄ መልስ እሰጥሃለሁ። ጥያቄ confirmation ላይ እኔ confirmation በውስጥ የለም። Confirmation ማለት mostly ሰዎች ድምፅ ይሰማሉ፣ የእግዚአብሔርን ድምፅ፣ በጎች ድምፅ ይሰማሉ። እዛ ላይ ምንም ተገለኝም መስማት ይችላሉ። ሌሎች ደግሞ በእግዚአብሔር ቃል ተመርተው የእግዚአብሔር ሀሳብ ውስጣቸው ላይ ምንም ነቀፌታ እስከሌለ በእግዚአብሔር መልክ ይወስዱታል እና ከመውሰዴ okay የሚለውን ሀሳብ ከማምጣቴ በፊት በእግዚአብሔር ቃል ውስጥ እሷንና እኔን ስናወራ፣ አባትና እናቷንም ስናወራ፣ እኔም እዛ ቤትም እያለው እነሱንም መዳሰስም አለብኝ። The same root ውስጥ ነኝ ያለሁት፣ አንድ አይነት እምነት ውስጥ ነው ወይ ያለሁት? ለእኔ is very important check up that one። የእግዚአብሔር ከሰው በላይ እግዚአብሔርን ትወዳለች ወይ? ሚዛን የእግዚአብሔር ፍላጎቷ መውደዷ ምንድን ነው? ለምን ወደደች? የመዳኗ ነገር በደንብ ታውቃለች ወይ የሚለውን እሷ ላይ mostly exchange አድርጌያለሁ ማለት ነው። በ family ውም ላይ check up አድርጌያለሁ የመዳን ነገር እዛ ላይ ሙሉ ለሙሉ የእግዚአብሔር ውስጥ በውስጤ አደረ ማለት ነው። ሰላም አለ። ስለዚህ ንጹሕ ሁኜ እንግዲህ ሁለት ሰዎች ሲገናኙ የመጀመሪያው ምንጩ በአሌቱ ላይ ቤት መስራት ነው። እዛ ቤት ላይ ለመስራት እኔ ረዳት መሆን እችላለሁ ለእሷ፣ እሷስ ለእኔ ፊት ረዳት መሆን ትችላለች ወይ? እና በእግዚአብሔር ቃል more ወዳለው የእግዚአብሔርን knowledgeable አለ በውስጤ knowledgeable እዛ ላይ most የማዳብረው የእግዚአብሔር ስጠኝ ጸጋ እዛ ላይ ነው። እዛ ላይ የሚያስፈልገኝ ነገሮች ደግሞ አሉ። ጸሎትም አለ፣ ግን ቅኔና ዝማሬም ደግሞ ያስፈልገኛል። በቅኔ ዝማሬ ላይ ደግሞ እሷ ላይ የጎደለውን part እያየሁ ነው። ዘይት is source of life። ዝማሬ ለእኔ source of life ነው። ከእግዚአብሔር ጋር ደግሞ የምትጋጠምበት ነው፣ ማግኔት የምትያያዝበት ነው። ያ ከሌለ source ኡ ዘይቱ የለም ማለት ነው። ሁልጊዜ እግዚአብሔርም ቃል ይዘህ ዝማሬ ቅኔ ከሌለ you'll be sometime ነቃ ምንድነው እንጨት ያረጠበ እንጨት ትንሽ የሚከፈታል አለ፣ እንደዛ ሊሆን ይችላል። እና ሁል ጊዜ spiritual song ያስፈልገናል፣ ዝማሬም ያስፈልገናል፣ ጸሎትም ያስፈልገናል። እነዚህ ሶስቱ በአንድ ላይ የእግዚአብሔር እውቀት ማደግ አለባቸው።
That's good። ስለዚህ እነዚህን check አደረግ። የመጀመሪያውን ጥያቄ በዛው ጊዜ አቅርበህ ሄድክ ወይንስ ከተመለስክ በኋላ ወደ ጋብቻ ወሰናችሁ?
ከዛ በኋላ በዛ መልክ መጣን። መጨረሻ ላይ ልንሄድ ስንል ሀሳብ በእሷ ላይ እሷ የምትፈልገው የእሷ destination ቅድም ጠይቄያለሁ። በዛ መልክ ላይ ግን ኑሮዋም ህይወቷም በአሌቱ ላይ ለመስራት በአሌቱ ላይ ቤት እየሰራ ነው መሆን እንዳለበት ያንን እግር መንገዴ ጠይቄያታለሁ ማለት ነው። እምነት የሚለውን ነገር ለ check up ለማድረግ ማንኛውም ቤተክርስቲያን ያለው ሁሉም አማኝ ነው ማለቱ it's very hard ለእኔ። That is my foundation. Doesn't matter prophet, doesn't matter pastor፣ ማንኛውም ሰው ሆነ እምነት መፈተሽና ማየት መደሰስ የእኛ ተገምናትም የተከፈለልን ዋጋ ውድ ስለሆነ ያ ዋጋ በከንቱ አሳልፈህ አትሰጠው። So ማዕበል ነው ይወስድሃል። ስለዚህ sacrifice ትከፍላለህ ማለት ነው። እና በዛ መልክ ሲናገር የእሷ foundation ሳየው ቤቷ በአሌቱ ላይ የሚሰራ ሰው ካልሆነ፣ እምነት የሌለው ሰው ካልሆነ፣ የእምነቱ ደግሞ እውቀት ቃል ላይ የእሷን part ጎደሎ part የምትሞላበትን ነው የምትፈልገው። That's spiritually ቆንጆ ሀሳብ ከእሷ አየሁኝ ማለት ነው። እና እዛው ቁጭ አረኩት ማለት ነው። ሀሳቡ እንዳለ ቁጭ አርጌ የራሴን ሀሳብ አንድ ቀን ከዕለት አንድ ቀን ግን ጥያቄ አወራን ማለት ነው ከአባቷ ማለት ነው። ህይወት እንዴት ነው የህይወት ጉዳይ መጨረሻ ላይ የኑሮ ብቻን መጓዝ የሚለውን ሀሳብ ወሬ sketch ነው አመጣን ማለት ነው። ያ አለ አልኳቸው፣ እስካሁን ድረስ አልኳቸው። በፊት ነበር፣ አሁን ግን morely just slowly ያንን drop አድርጌዋለሁ። Drop ማለት ለእግዚአብሔር ሰጥቼዋለሁ። ሰጥቼ እኔ አሁን አንድ ነገር ማስተካከል ስላለብኝ መስራት ያለብኝ ነገር ወደዛ እየተራሮጥኩ ነው አልኳቸው። አዎ እስኪ ቢሆንስ እንደዚህ ነገሮች የሚሉን ሀሳብ ወንድ ለወንድ እንደ ፓስተር ይጠይቃል። ምክንያቱም ልጁ ናት። You have to ask something generally እንደ ምክርም ሊያመጣ ይችላል ለእኔ ለእሷም ነው ሌላም። እንግዲህ ያ የእግዚአብሔር division እግዚአብሔር የሚያየው እሱን ነው። ለምን ጠየቀኝ ያንም እና በዛ መልክ ግን በአሌቱ ላይ ቤት የሚሰራ ሰው እኔ ጋር የሚጓዝ ወደዛ attention ሙሉ ከሌለ ጉዞ ማድረግ አልችልም። አንድ አዎ ግን የተሳከሉ ሀብትም ርስትም የሚለው ጥያቄ ይመጣል እዛ ላይ። ሀብትም ካላቸውም ሀብቱ ለእኔ ምንም አይጠቅመኝም። End of foundation በአሌቱ ላይ በክርስቶስ ላይ ቤት መስራት ነው። እና definition ኑ መጨረሻ ላይ ስናወራ በትክክለኛ የተረዳው ሰው ሙቶ የተነሳ የክርስቶስ አካል መሆኑን ካወቅኩኝ ያንን ሰው search ማድረግ አለብኝ። አንድ ነገር ለመ እንኳን ሰውን እንደ መሬት አድርጌ ላምጣ እንደ ከይቅርታ ጋር ብዬ ካሌብን ማን ጋር ነው የሚወርሰው? ያ normal ነው የሚወርሰው። እወርሳለሁ ያለው የእግዚአብሔር ሀብትን ያውቃል፣ የእግዚአብሔርን ስልጣን ያውቃል። ግን የተለየ መንፈስ ነበረው ይላል። ቅዱስ መንፈስ ነው። እና በዛ አይነት መልክ እንደዛ ሳይሆን እንደዛ አይነት መልክ ተመሳሳይ ያ ሰው ደግሞ ምን አይነት መንፈስ አለው የሚለውን ሀሳቡን ማየት አለብኝ። Knowledgeable ማየት አለብኝ። ንጉሱ በሱ ውስጥ ያለው ማን ነው? ያንን ንጉስ definition ካልሰጠኝ ሙሉ ለሙሉ ካለሁበት circumstance ኡ ጋር ትንሽ ላይሄድልኝ ይችላል። ግን ሰው እያደገ ነው የሚመጣው። አዋቂ አይደለሁም፣ ገና እያደግኩ ነው። ግን ያንን እፈልጋለሁኝ። ፍላጎቴን ቁጭ አድርጋለሁ እዛ ላይ እና በዚህ መልክ ነው ብዬ አወራን አንድ ሁለት መጨረሻ ላይ የሚሄድ አካባቢ ላይ የእሷ እያየሁ ነው፣ እሷንም እያየኋት ነው። ያው እኔም ደግሞ የራሴም ህይወትም አለኝ፣ ግን አይቻታለሁኝ። ምንም ችግር የለም። እንግዳ የማግባትህ እግዚአብሔር መንገድ እንዲከፍትልህ ብለው ፓስተር ማማ ጸለዩ ማለት ነው። That's the pray for them. I will accept pray ቆንጆ ነው። ከዛ ተያይተናል ከእሷ ጋርም። ከዛ በኋላ ከሄድኩ በኋላ ነው chat የጀመረው more።
That's good. That's a good way. እናም መልካም የሆነ እርምጃ ነው የተራመዳችሁት። አሁን የልጃችሁን ስም ማን አላችሁ?
First child have ነሲያ። ኒሲያ የሚለውን ቃል ነው which is ኒስ የሚለውን part ካመጣኸው sign ወይ ደግሞ አንድ ምልክት ወይ ደግሞ አንድ ቅልጽም ማለት ነው፣ ወይ ደግሞ power ማለት ነው ባጭሩ miracle። ግን ያ የሚለው እዛ አለ እና እሷ መልካም አይነት አወላለድም እንድትወልድም እንደ head of the house, she know that I am the head of the house, she is with me, so I have to preparation myself to ask my God what kind of child is he gonna give me. He know that, but የኔ ምርጫ ያለው ከተቀደሰው ዘር ለአንተ የሚሆነውን ዘር ስጠኝ፣ እኔም ሰርቼ እሰጥሃለሁ ለአንተ ወይ ደግሞ shape guidance አሳድጌ ለአንተ መስጠት የሚችልበት ያንተን ውበት የሞላው ሰው እንዲሆን በቁመናና በጥበብ ጸሎቶች አሉ፣ የተለያዩ personal ጸሎት። ያን ጸሎት አለኝ። አሁን ያን ጸሎት በማንጣት መሀል ላይ እሷ ከተዋወቅን ከአንድ ዓመት በኋላ ማለት ነው which is አገባን። በአንድ ዓመታችን ውስጥ አገባን። ባገባ ነው ደግሞ በ3 4 ወር ውስጥ ካገባን በኋላ ማለት ነው she was first pregnant ሄደች።
ከዛ በኋላ ተወለደች። ልጅቷ ደግሞ በዘጠኝ እንዳልነው 9 10 ውስጥ ተወለደች። ያው ያ በእግዚአብሔር አጀንዳ ውስጥ የሰው ልጅ በሳይንሱም ስንመጣው 9 ወር ነው። በእግዚአብሔር ሕሊና ውስጥ ስታስብ ግን አንድ ዓመት ነው። ሰው ልጅ በአንድ ዓመት ይወለዳል ነው የምለው እኔ። ሳይንሱን እንዳለ ቁጭ አደርገዋለሁ። የሳይንሱ የሰው እይታ ይቆጠራል 9 ወር፣ የእግዚአብሔር እይታ ግን ይሸሸጋል። የተወሰኑ ወሮች አሉ። በዚህ አመራር አይቼ በመጽሐፍ ቅዱስ መሰረት quote ነው ማድረገው ማለት ነው። ጥያቄ መጠየቅ ይቻላል ማለት ነው።
Good.
ስለዚህ ስሟን ነሲያ ብለነዋል። ነሲያ ማለት የእግዚአብሔር ጣልቅነት፣ የእግዚአብሔር ክንድ፣ የእግዚአብሔር ኃይል፣ የእግዚአብሔር miracle፣ miracle of Yah ማለት ነው ባጭሩ።
That's great. Thank you so much. ወደ ቤቲ ልምጣ። አልበምሽን አሁን እየሰራሽ ነው። እያጠቃለልን ስለሆነ ፕሮግራማችንን እንግዲህ ከአንቺ ተነስተናል። እንዲህ አይነት የተባረከ family እግዚአብሔር አምላክ ሰጥቷችኋል እና አልበምሽ መቼ አካባቢ ይወጣል?
አልበም ስቱዲዮ አልገባሁም። መዝሙሮቼን እያዘጋጀው እያረምኩ እኔ አጠናቅቄ ነው እንጂ ስቱዲዮ አንድ መዝሙር ይዤ ገብቼ ከዛ እየጨመርኩ መሄድ እንደዛ አይደለም።
Okay። Okay።
የመጀመሪያውንም ስሰራ መዝሙሩን ጨረስኩኝ። ከዛ በኋላ እናዋ ነበረ ያረመልኝ። ከሱ ደግሞ ቀጥሎ ፓስተር ሰለሞን መጽሐፍ የሚጽፈውን ካወቀው፣ አዎ እሱ ነው ያረመልኝ። ቀጥሎ ከዛ እነሱ ካረሙልኝ በኋላ ቀጥሎ ዴቭም አይቶታል የተወሰኑ መዝሙሮችን። እሱን ከጨረስኩ በኋላ ነው ወደ ስቱዲዮ የገባሁት።
ስለዚህ አሁኑም እንደዛው እየሄድሽበት ነው።
እንደዛው ነው እየሄድኩበት ያለው።
በጣም ድንቅ። ከአሁኑ መዝሙሮችሽ መካከል እንደው አንዱን ሳትዘምሪልን አንለያይም።
እሺ።
አንድ መዝሙር ከአሁኑ ከአዲስ መዝሙር ወይም በሕይወትሽ በጣም favorite ከምትዩ አንድ መዝሙር ዘምረሽልን ከዛ በኋላ ነው የምንጨርሰው ፕሮግራማችንን ማለት ነው። በዚሁ አጋጣሚ በመላው ዓለም ላይ ሆናችሁ አገልግሎታችንን የምትካፈሉ ወገኖች በቤተ ክርስቲያናችን ውስጥ እና በዚህ በግሎሪ ዞን ሚዲያ ከምናደርጋቸው ዘርፈ ብዙ አገልግሎቶች መካከል አንዱ በብዙ ጸጋ እያገለገሉ የእግዚአብሔር ስጦታ በሕይወታቸው ውስጥ ያሉ ዘማሪዎች ግን በአቅም ማነስ ምክንያት እንደዚህ ለሚዲያ የሚወጣና ለብዙ ሚሊዮኖች ተደራሽ የሚሆንበትን እድል ያላላገኙት በመጀመሪያው ዙር የነበረንን ያን ሁሉ ዘማሪዎች አቅርበን ተለቀዋል። ሁሉም ቪዲዮ ተሰርቶላቸው ሙዚቃ ተሰርቶላቸው ተለቀዋል። በዛ ውስጥ በነበራቸው competition ከ1 እስከ 3 የወጡትን በቅርቡ የምንሸልምበት ፕሮግራም ይኖረናል ማለት ነው። እንዲሁ በተመልካቾች ደግሞ ምርጫ ብልጫ ያገኙትን እየሸለምን እንዲሁ ደግሞ ሁለተኛ ዙር በአዲሱ ስቱዲዮአችን አሁን ላይ ገንብተን በጨረስነው በአዲሱ የአምልኮ ማዕከላችን ውስጥ ባለው ስቱዲዮ ክሊፖቻቸውን መስራት ለሚፈልጉ እንዲሁም ደግሞ ሁለተኛ ዙር የምዝገባ እንዲሁም የመቀበያ ፕሮግራም ስላዘጋጀን screen ኑ ላይ በምታገኙት ስልክ ቁጥር መመዝገብ መታችሁ መዝሙራችሁን በነፃ መስራት ትችላላችሁ። መዝሙሮቻችሁን በነፃ መስራት ትችላላችሁ። ከቪዲዮ ጋር አብረን የተቀናጀ ስራ ሰርተን አገልግሎታችሁ ወደ እግዚአብሔር ወደ ሰጣችሁ ትውልድ እንዲደርስ እናንተም ወደ መገለጥ እንድትመጡ በዚህ እናግዛችኋለን። እግዚአብሔር አምላክ ይባርካችሁ።
ይሄ መዝሙር ክሊፕ ላይ ነው ግን ያለው፣ አልበሙ ላይ ለማስገባት ስላሰብኩት በዛ ላይ ደግሞ ይሄንን መዝሙር ስቀበል ከሱ ጋር በጓደኝነት በእጮኝነት ነበር እና ከሱ ጋር ከተገናኘው በኋላ ከባለቤቴ ጋር ከተገናኘን በኋላ በጣም spiritually boldness ጨምሬያለሁ እና እግዚአብሔርን ስለ ባለቤቴ በጣም አድርጌ አመሰግናለሁ። እኔ ብቻ አይደለሁም፣ በቤታችን ውስጥ እግዚአብሔር በጣም ብዙ ነገር ነው እየሰራ ያለው። ለቤታችን ብቻ አይደለም፣ ለምድር ሁሉ በረከት የሚሆን ሰው ወደ እኔ እግዚአብሔር እንዳመጣ ነው ወደ ኢትዮጵያ specially በረከት የሚሆን ሰው መጥቷል ነው ምለው እና በሱ ላይ ክርስቶስን ነው ማየው እና ክርስቶስ በምድር ላይ ሲመላለስ he look like you ነው ምለው። በጣም የክርስቶስን ህይወት የሚኖር ሰው ነው እና he's humble፣ የእግዚአብሔር ቃል ሙላት ያለበት ሰው ነው። ብዙ ሰዎችን የሚረዳ መልካም ልብ ያለው ሰው ነው እና specially ደግሞ የእግዚአብሔር ቃል እውቀት በጥልቀት ያለው ሰው ነው። እግዚአብሔርን ስለሱ በዚህ ሚዲያም በሚሰሙ ሰዎች ፊት ማመስገን እፈልጋለሁ።
ቅድስት ኤልሄም አሁን በሚዲያ ነግረሽዋል officially፣ at the same time ደግሞ እያየሽው በደንብ ንገሪው እስቲ።
እና ሁል ጊዜ ነው የምነግረው። በጣም ነው respect ማድረገው። እኔ ሳላገባ በፊትም እግዚአብሔር ብዙ ነገር በጓዳ አስተምሮኝ ሴቶች head ን እንዲያከብሩ፣ እንዲወዱ፣ ቤታቸውን እንዲሰሩ ያንን የ counseling grace ራሱ እግዚአብሔር እኔ ውስጥ አስቀምጧል እና ከዛ አንጻር በጣም ነው ባለቤቴን የምወደው። በጣም ወዳለሁ honey፣ ልጄንም በጣም ወዳታለሁ እና አንድ አመት ሙሉ ቤት ነው ያለሁት። ልጄን የተንከባከብኩ እያሳደግኩ 100% እግዚአብሔር ኃላፊነት ለእኔ ነው የሰጠኝ። ብዙ ሰዎች ሊኖሩ ይችላሉ፣ ግን አሁን እሷን ማገለግልበት ለመጣችበት አላማ እሷን ማበቃበት ጊዜ ነው ብዬ እንደዛ ነው እና ለትዳር፣ ለባል፣ ለልጅ ያለኝ ቦታ የእግዚአብሔር ቃል እንደሚለው ለማድረግ እግዚአብሔር በረዳኝ መጠን እጥራለሁ እና
Thank you.
በጣም ነው የምወድህ honey፣ be blessed እና ስለዚህ በጣም እወደዋለሁ።
That's good. Then it's your turn.
እግዚአብሔር ይመስገን። መጀመሪያ እግዚአብሔርን የማመሰግነው የስጦታ ባላባት የሆነው እግዚአብሔር ነው። ሚስትን ማግኘት ከእግዚአብሔር ነው ይላልና ትልቅ ሀብት ነው የሚገኘው ከእግዚአብሔር እና ሚስትን አታገኛትም። ከአባትና እናት ሀብትና ርስት ይወረሳል። ሚስት ግን ከእግዚአብሔር ትገኛለች ይላል እና እግዚአብሔር እሷን ስለሰጠኝ አመሰግናለሁ። የኔን part የጎደለውን part የምትሞላ ሴት እግዚአብሔር ስለሰጠኝ እግዚአብሔር ነው የማመሰግነው። እሷም እንደዛ ሆኖ ስላገኘኋት እግዚአብሔር ይመስገን። እሷን በጣም ነው የምወዳት። የጎደለውን ነገር ትሞላለች። በጸሎትም በቅኔም በዝማሬም የእግዚአብሔርን ቃልን በመቀባበል humble ናት። ከዛም አልፎ በጣም ደስ የሚለኝ የምወደው ነገር መስማት ትወዳለች፣ መስማት ትወዳለች እና አላህ በጣም ነው የምወደው።
That's good. በዝማሬ እንግዲህ እንለያያለን። መልካሙን ሁሉ እመኝላችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ውድ ቤተሰቦቻችን እንግዲህ ቪዲዮአችንን like በማድረግ subscribe በማድረግ ቻናላችንን አብራችሁ እንድትዘልቁ ከወዲሁ በጌታ ፍቅር አሳስባችኋለሁኝ። እንዲሁ ደግሞ ልታግዙን የምትፈልጉ ደግሞ አብራችሁን በምትችሉት የፋይናንስ አቅምና እንዲሁም አንዳንድ የሚያስፈልጉንን እንደ mic አይነት እንዲሁ ብዙ comment ኦች የሚጽፉ ሰዎች አያለሁኝና mic ኦችን፣ hard disk ልትልኩልን የምትችሉ፣ ካሜራ ልትገዙልን የምትችሉ፣ የካሜራ stand ኦች ልትገዙልን የምትችሉ ወገኖች፣ የካሜራ light ኦች ልትልኩልን የምትችሉ ወገኖች ይኖራል። በእናንተ አካባቢ ላይ ርካሽ ሊሆን ይችላል። እንዲሁም ደግሞ ርካሽም ባይሆን value አለው። ለእኛ የምታደርጉት ማንኛውም ነገር value አለው። Kingdom business። ስለዚህ የ kingdom business ነው፣ የእግዚአብሔር መንግስት ስራ ስለሆነ ማለት ነው። ስለዚህ አብራችሁን ስለምትሆኑ ደግሞ ከወዲሁ እግዚአብሔር አምላክ ይባርካችሁ። በአምልኮ እንጨርሳለን።
ምንም አልሆንኩለት ገና፣ ምንም አላረኩም ገና፣ ከሆንኩለት በላይ ገና እሆንለታለው ገና። ለኢየሱሴ፣ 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 ላዳናት ነፍሴ፣ ለኢየሱሴ፣ ለኢየሱሴ፣ ደስ ይለኛል፣ ደስ ይለኛል፣ ሲደጋግሙት ደስ ይለኛል፣ ደስ ይለኛል፣ ኢየሱስ ሲባል ደስ ይለኛል፣ ደስ ይለኛል፣ በእምነት ሲጠሩት ደስ ይለኛል፣ ደስ ይለኛል። እስኪ ላመስግነው፣ እስኪ ላደናንቀው፣ እስኪ ላደግድግለት፣ እስኪ ልኖርለት፣ እስኪ ላመስግነው፣ እስኪ ላደናንቀው፣ እስኪ ላደግድግለት፣ እስኪ ልኖርለት። ምንም አልሆንኩለት ገና፣ ምንም አላረኩም ገና፣ ከሆንኩለት በላይ ገና እሆንለታለው ገና። ለኢየሱሴ፣ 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 ላዳናት ነፍሴ፣ ለኢየሱሴ፣ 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 ለዋጃት ነፍሴን። እስኪ ላመስግነው፣ እስኪ ላደናንቀው፣ እስኪ ላደግድግለት፣ እስኪ ልኖርለት፣ እስኪ ላመስግነው፣ እስኪ ላደናንቀው፣ እስኪ ላደግድግለት፣ እስኪ ልኖርለት። በእምነት ልጥራው ይህን ክቡር ስም፣ እኔ በፍጹም አልለምደውም። ይፈውሰኛል፣ ያድነኛል፣ ኢየሱስ ስሙ በልጦብኛል። እስኪ ላመስግነው፣ እስኪ ላደናንቀው፣ እስኪ ላደግድግለት፣ እስኪ ልኖርለት፣ እስኪ ላመስግነው፣ እስኪ ላደናንቀው፣ እስኪ ላደግድግለት፣ እስኪ ልኖርለት። አላረክም ብዬ አላማርርህም፣ ደሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጠዋት ማታ፣ እቀኝልሃለሁ የሕይወቴ ጌታ። ቢሞላ ደሞ ባይሞላ፣ ቢሳካ ደሞ ባይሳካ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና። ደመናው ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና። ምስጋናን ዝማሬ